ወይ አባ፣ እንዴት ነው? እንዴት ነው?
እንዴት ነሽ?
ምርጥ ምርጥ የሴት እምቡጥ እምቡጥ ገላ የመሰሉ አናናሶችን ነው እኛ የምንይዘው።
እንዴት ነው? ውሃ አላቸው? የደረቁ ይመስላሉ።
ውሃ አለው። አርባ ምንጭ ገባ ብሎ 16 ቀበሌ አወቅሽው?
አዎ።
እዛ 40 በ40 ለም አፈር አለች እና እዛ ላይ ነው የምትበቅለው ይቺ አናናስ።
Okay፣ በደንብ አሪፍ ነገር ይመስላል።
አዎ። እና አትንካው፣ አትንካው። እና የስንት ላድርግልሽ አባዬ?
እሺ ነበር። ዝም ብለሽ ካሪፍ ምረጭና የ15 ታደርግልኛለሽ ነበር።
ብዙ አትየው። የ15?
አዎ።
የሆነ የወለላ ማር፣ የጎጃም ማር ታውቃለህ?
አዎ።
አታውቅማ። ብታውቅ ኖሮ ይሄንን 15 ብር አትልም ነበር። ይሄ ለራሱ ልጫው 150 ብር ነው የሚሸጠው ለከብት። ይሄ ቢላዋው ላይ የሚቀር ውሃ አለው። ውሃውን ልስጥህ፣ ቢላዋውን ትልሳለህ።
ምንድን ነው የምታወራው?
ይሁን ከአኞ ነህ። ብዙ አትየው ደግሞ አናናሱን ፓፓዬ እንዳታደርገው፣ አይንህ ለራሱ ያስታውቃል። አንተ ሂድ ሳብ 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 ሳብ።
እሺ ነበር።
እኛ ከድንብ አመለጥን ስንል ደግሞ ከሆዳም እናምልጥ። ከብት ፈርበላ።
Hello።
Hello።
ወይ ድምፅሽ ምን ሆኖ ነው? አክሽን ያሞኛል በእናትሽ።
አንቺ የሚገርም ወሬ አለ።
እ? የምን ወሬ?
ግን በአካል ካልሆነ ደስ አይልም። ምርጥ ነው። አይን ላይን እየተያየ ነው ማውራት ያለብን።
በአካል ነው የምነግርሽ። ኧረ በእናትሽ ንገሪኝ። አንቺ በህመም ላይ ህመም አጨምሪብኝ በእናትሽ ንገሪኝ።
በቃ ሲሻልሽ እመጣለሁ ወይ ደግሞ ሲሻልሽ ወደኛ ትመጫለሽ።
ምንድን ነው?
ምነግርሽ ድረስ ሆዴን እየበላኝ ነው የምቀመጠው ብታይ።
ተይው በቃ ደርሻለሁ ደርሻለሁ።
እንዴ!
ምን ነው አንቺ አሞሻል ነበር እንዴ? እና መቼ አላመመኝም። ይሄን ሶፍት ይዤ የሚመጣው ሳያመኝ ስለቀረው ነው።
እና ምን ልትሰሪ መጣሽ?
ይሄ ጉንፋን አያያዙ ደስ አይልም። የሆነ ነገር ሳያደርገኝ በፊት ይሄንን ወሬ መስማት አለብኝ ብዬ ነው የመጣሁት።
እሺ እጅሽ ላይ ያልሽው ምንድን ነው?
አጥሚት ነው። እማዬ ልክ ስትቀዳልኝ እኮ ነው የደወልሽው። በእናትሽ ሲቀዘቅዝብኝ ልጠጣ። ወሬውን ወሬውን ትኩስ ነው። ስለማን ነው?
ስለ ቤዛ።
አይፈራ ቅጣቤት ጨለማ ዘብጥያ ኮንዲሽን ነው ይላል ዝርያ ዝርያ።
እያንዳንድሽ ለወንድሜሽ አይናችሁን ነው የሚያጠፋው።
ኧረ እባክሽ ለወንድምሽ።
ወንድሜ፣ እላይ ሰፈር ያሉት ልጆች እየለከፉኝ ነው።
እነማ?
እላይ ሰፈር ያሉት።
የኔ ወንድም መሆንሽን አውቀዋል?
አላወቁም። ና እንሂድ። እነሱ ናቸው እነሱ።
እነሱ ናቸው። አይ እህቴ፣ አንዳችሁን ሳትወዳችሁ አትቀርም። አዎ ልጄ ትቀልዳለች እንዴ?
ይኸውላችሁ እኔ እንደዚህ መዘናናለን ብዬ አላሰብኩም።
ኧረ wow!
ተመቻችሁ። ይኸውላችሁ ሁላችሁም ጠጡ። ቆይ ቆይ ቆይ፣ ሁላችሁም እኔ እከፍላለሁ፣ ጠጡ። እሺ?
ኧረ ጠጪ ጠጪ፣ ና ቅዳለት፣ አንድ ጠጣ። አይደለም አንድ ጠጣ፣ ይኸው ጠጣ ጠጣ፣ ቅዳለት፣ ኧረ ቅዳለት።
ኧረ ችግር ቆይ ቆይ ቆይ፣
ጠጣ።
አይጎዳም፣ የኮርጎ ነው።
Shot shot።
እንዳልተጋገረም እንጂ እኮ እንጀራ ነው።
ኧረ እስቲ shot።
በለው።
ወንድ ነው።
ኧረ በጣም አስማተኛ ነው።
በጣም በጣም።
እስቲ።
አውቆ ነው የተግደረደረው። አይተሃል?
ኧረ በጣም የጎበዝ ነው።
ጠጣ።
ይጨመራ፣ ጠጣ። ሌላ።
በጣም በቃ ሰርቷል፣ አይ ሰርቷል።
መጣሁ። ወዴት ነው?
እዚህ ጋር ነሽ ና።
አዎ እዚህ ጋር።
እንዴ እንዴ እንዴ!
አንተ ኧረ ደግሷል።
ወይኔ ወይኔ!
ወይኔ ወይኔ ወይኔ
ምንድን ነው?
ና ና ና።
ተንስ ተንስ። አልጠጣ እያለ ነበር እኮ፣ ባይጠጣ አሪፍ ነበር።
ኧረ በእናትህ
አንተ አበሻ አለበት በሽታ እኮ ነው የሚሰክረው እኮ። ሌላ ቀንም እኮ ገና ሲሸቶ ነው የሚሰክረው።
ኧረ በእናትህ ሌላ ቀን እኮ የጠጣ ነበር በደንብ። አሸዋ የሰፈር ስሙ እኮ አሸዋ ነው እኮ። ተነስ ና እስኪ።
እጁን አስይዘኛል።
ና ና።
በርታ በርታ በርታ። አይደለም።
ና። አቤት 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 ሬሳው።
በረከት።
አላወቅም።
የኔ ፍቅር ምንድን ነው?
እንጉልፋቶ የመጀመሪያ ደረጃ ትምህርት ቤት ሶስተኛ ክፍል። አሁንስ አላስታወስከኝም?
በጣም ድሮ እኮ ነው። እንዴት አስታውሳለሁ? እሺ ምን ፈልገን ያገትከን?
ምን ፈልገህ ነው? የፈለግኩትማ ያኔ የበሶ በረዶ ስትነጥቀኝ አብረህ የነጠከኝን ደስታዬን ነው። ያን በረዶ ለመላስ ለመምጠጥ ስንት ዋጋ እንደከፈልኩ ታውቃለህ? የልጅነት ምላሴን ጨለማ ነው ያለበስከው።
ለበሶ በረዶ ነው ይሄ ሁላ?
እድሜ ልኬን ያሳዘንከኝ ሳያንስ ጭራሽ ታጣጥለዋለህ። እንግዲያውስ ህመሜ እንዲገባ የበሶ በረዶዬን አጣጥሜ ሳትጨርስ እንደመረጠብከኝ ሚስትህን ምን ትሆናለህ?
እንሰማለን ግን አንፈርድም። ባለፈው ብሩክ ደውሎ ሻወር ቤት ነው ያልኩት እኔ ነኝ።
አንቺ ነሽ ያቀሳሰርሽው? እኔ እኮ ባለፈው አንቺ ምን አይነት ማለት አንቺ
እሺ፣ እንሰማለን ግን አንፈርድም።
አንቺ ሳሰሚ ሳታቂ ያለፈው ሳምንት ላይ የሆነች ልጅ ጠብሼ ተጣልተናል። እንሰማለን ግን አንፈርድም።
ደብቀኸኝ።
አዎ፣ እንሰማለን ግን አንፈርድም።
እንሰማለን ግን አንፈርድም። ባለፈው ማርታን ባንተ ስልክ ጀንጅኜ ያቀጣጠርኳችሁ እኔ ነበርኩኝ።
አንቺ ጤና የለሽም እንዴ? በእናትሽ ከማልፈልገው ሰው ጋር ለምን የምታገናኝ?
እንሰማለን ግን አንፈርድም።
አንሰማምም አንፈርድም። በቃ በእንደዚህ ነገር
ጨዋታ እኮ ነው። እንትን በቃ ያለው አንተ የሚያደርገውን አታውቅም።
ከማልፈልገው ምን ውስጥ እንደነበርኩ ታውቂያለሽ?
እሺ፣ አሁን እንቀጥል። የራስ ጉዳይ።
ጭንቀት እንደነበርኩ ታውቂያለሽ? ታውቂያለሽ? አታውቂም።
እሺ እሺ፣ አሁን ቀጥልና።
የማይሆን ነገር ውስጥ ከተኛለች።
እንሰማለን ግን አንፈርድም።
ከዚህ በፊት በሰው ስልክ ደውዬልሽ ጀንጅኜሽ ቀጥሬሽ እሺ ስትይኝ ደንግጬ ቀርቼብሻለሁ።
አንተ ነበርክ ደነዝ። እንደዚህ ልቀልዳለህ
እንዴ? ጨዋታ እንሰማለን ግን አንፈርድም። ጨዋታ ጨዋታ እኮ ነው ያዝነው።
ወደዛ እሺ፣ እንሰማለን ግን አንፈርድም። ስለዚህ ሀበሻ ልብስ ዋሽቻለሁ። Gift ተሰጥቶኝ አይደለም፣ promotion ስሪልኝ ተብዬ ነው። ታውልቃታለህ።
የሚወደን ሰው አንድ አይነት ሰርቶልን ብለሽ እና promotion ሰራሽ።
አልከፍልህም ግን።
እኔ የምልህ ለምን ደግሞ አሰማኝ? ቆይ ዘላለም አለሜን ከአንተ ጋር መጨቃጨቅ አለብኝ? ሰለቸኝ እኮ አሁን ሰልችቶኛል። ከዚህ በኋላ ከአንተ ጋር ያለኝ ነገር ያበቃልኛል ብላ ሲያስጠላ ሴት ልጅ ነው የምትጮኸው። ለምን የምትጮህባት? ምን አገባሽ አንቺ ደግሞ ምን አገባሽ? Baby ልታጣላ ነው። ልጅ ደግሞ ከእኔ የመጣችሁ በእናታችሁ ኧረ ነይ እኔ ፍቅር ነው ብላ ተዋት በእናትህ። እንደ ምን አይነቷ ናት በእናታችሁ?
ዴንማርክ ውስጥ የሚኖሩ ሰዎች 25ኛ ዓመት ልደታቸውን ሲያከብሩ ወይም ደግሞ 25 ዓመት ሲሞላቸውና single ከሆኑ አደባባይ ላይ ወጥተው public ላይ ቀረፋ ይነሰነስባቸዋል። 30 ስትደርሱ still single ከሆናችሁ 30 ላይ ትንሽ shaming ኡ ከፍ ይልና pepper ወይም ደግሞ በርበሬ ነው የሚነሰነስባቸው።
ደግሞ ታየኛለህ፣ አታፍርም አይደል?
ኧረ ምን አደረኩ
እኮ አሁን አንተ 45 ሞላሽ፣ ምን እነስንስብህ እ? ዱቄት፣ በርበሬ፣ ጨው ምን እነስንስብህ?
የራሱ አሮባታል እኮ። አንተስ?
እኔማ ገና ነኝ እንዴ፣ ምን ሆነህ ነው?
ፈሳሽ እንዴ? እንዳላጣ እንዳላጣ። አይ እንደዛ እኮ አይደለም። ይሄ ሽቶ የት ነው ማውቀው እያልኩ ነው። እስቲ አንዴ ትደግሚ።
በቃ የኔ ውድ ሄድኩ። እሺ አልቆይም፣ ቪዲዮ ሰርቼ እመለሳለሁ።
ችግር የለውም የኔ ፍቅር፣ ሂጂ። ሻዩን ጥደሽልኛል?
አዎ፣ እንደውም ቆይ ላውጣው።
ችግር የለውም እኔ አወጣዋለሁኝ። ሂጂ።
ቻው። እሺ።
ሂጂ፣ እኔ አነሳዋለሁ አሁን።
የት አለ የጣለችው?
እንዴ ሊያደርገኝ ኢየሱስ ጌታ ሆይ ድረስልኝ፣ እንዴ ልሆን ነው? ድረስልኝ፣ ድረስልኝ።
ዴቪዬ የኔ ፍቅር ከዚህ በኋላ ጸብ የሚባል አላነሳም፣ ጭቅጭቅ የሚባል ነገር አላነሳም።
ስለዚህ ከዚህ በኋላ አንጣላም ማለት ነው።
እኔ ራሱ ምርር ነው ያለኝ ብታይ፣ ከዚህ በኋላ አንጣላም፣ ፍቅር ብቻ ነው የምንሆነው።
እሺ የኔ ፍቅር በቃ በጣም ወድሻለሁ።
እኔም ወድሃለሁ የኔ ፍቅር። ግን ሰላም ማናት?
ወይኔ ዴቭ፣ አረ በፈጠረሽ ሰላሜን ስጪኝ ተይ፣ ሰላም ስጪኝ ተይ።
ሰላምን እኔ ልስጥ፣ እኔ ልስጥ። ሂድ ቤተክርስቲያን ሄደህ ብትለምን አይሻልም? ከኤደን ሰላም ትሻለኛለች፣ እግዚአብሔር ሆይ ሰላሜን ስጠኝ ብለህ ብትጸልይ አይሻልም? ጭራሽ እኔ ሰላም ልጀንጅንልህ ሄጄ ሰላሜን ስጪኝ። ወይኔ ኤደን ያንተ
ኧረ ተይ ግን ተይ።
እንዳታዋራኝ ከዚህ በኋላ ምንም ነገር እንዳትለኝ። የበላጣ ልጅ ከእሷ ፍቅር እንደያዘ ካሁን ነው በደንብ የገባኝ። እሷን ደግሞ ላገኛት ማለት አይኗን እንዲህ ምጓጉጥላት ነው የምደውልለት። ሁለታችሁም ቀንድ አውጣ ናችሁ። እሺ።
ስማ አብሪል፣ ወይ ለምን ግን በስማችን የሆነ ነገር አንገዛም? ምን ሲም? አይደለም አይደለም። እና የራሳችን ቤት በስማችን ገዝተን ከቤት አንወጣ? እንዴ በምን ልንተዳደር ነው? ከዛስ ቤቱን ሽጠን እንተዳደራለን። ዋናው ቤት ምን እንዴት ነው?
Brother ምን ነው? በጣም እያየሽኝ ነው። ችግር አለ?
አረ እስክንወርድ ትንሽ አትታገሱም?
ምን አገባኛው ላይ enjoy ነው የምናደርገው። ዝም ብለህ አትሄድም?
ስለሚሞቀኝ አንድ ላይ እንዳንገለበጥ ብዬ ነው።
ዝም ብለህ እንዳ በእናትህ አትጨቃጨቅ። ይሄ ደግሞ ምኑ ነው በእናታችሁ?
ምን አለች?
አንተ ምን አገባ? ዝም ብለህ አትነዳም እንዴ? ምን አይነት ሰውዬ ነው በእናታችሁ እንዴ? እንውረድ።
አረ
ቴ
እሱ ጋር
የቱ ጋር?
አንተ ዝም በል።
የቱ ጋር ልሽ?
ዞር እ
ወይ ውረዱ። ፔንሲዮን እኮ አደረጋችሁ። ውረዱ፣ ወይ ውረዱልኛ። ተጨነኩኝ እኮ ውረዱልኝ፣ ውረዱልኝ። ይሄ እኮ የህዝብ ትራንስፖርት መስጫ ነው። ውረዱልኝ።
የለም አይመጣብኝ።
እንዴ ቆይ አይደለም፣ የት ልትሄድ ነው?
ነገር የለም በይው።
ቢቆይስ እዚሁ ልከርም ነው?
አይቆይም፣ አይቆይም።
Later that day.
በቃ ከዚህ በላይ አልቃጠልም። እንዴት አመሸክ? ቤት ውስጥ እኮ ነው ያለሁት። ደህና ነህ አይደለ?
ዶክተርዬ ትችላለህ አንተ፣ ትችላለህ፣ ትችላለህ።
አንዴ ቀጥታ ስርጭት ላይ ነህ። ይሄ ዶክተሮችን በቀጥታ የተሰኘው የቲቪ ፕሮግራማችን ነው።
በእውነት?
በእውነት እና
ትችላለህ ዶክተርዬ፣ ትችላለህ።
ምን አደረኩ? አመሰግነው።
አሁን እንግዲህ አሁን ከቀዶ ጥገና እየወጣ ነው። እንዴት ነበረ የነበረውን ነገር እስኪ?
እንግዲህ እናንተ ፕሮግራም ላይ ስቀርብ የመጀመሪያ ነው።
Okay።
ቀዶ ጥገናም የመጀመሪያ ነው።
ትችላለህ፣
በተሳካ ሁኔታ ተጠናቋል።
Wow፣ ደስ ይላል። እና እንዴት ነበረ ቆይታው?
እንግዲህ እንዳልኩ ቅርብ ጊዜ ነው graduate ያደረኩት። በጣም አሪፍ ነበር።
ይህ ለፕሮግራማችን ራሱ ነው ተመልካቾቻችን።
እባካችሁ የሟች ቤተሰቦች አንዴ አንዴ
ምን ማለት ነው? ምን ማለት ነው? ቶንሲል አይደል እንዴ?
አይ በተሳካ ሁኔታ አጠናቀቀ እንጂ ሰውየውማ አረፈ እኮ።
እንዴት? ምን ማለት ነው? አንተ ቆይ
ቶንሲል ተረጋጓ። ቶንሲል ነበር ትንሽ ሱስ አድክሞታል። ከዛ ትንሽ ማደንዘዣ ወግቼው ምናምን ቶንሲሉን እንትን ልቆርጥለት ስል እንትን መቀሱን ዋጠው።
እንዴ?
ዋጠው።
ምን ልትለኝ ነው ደግሞ የደወለችው? ወይኔ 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 አብጤ፣ እኔ እኮ የአንቺ አምሮት አያልቅም እንዴ? ወይ እሺ ደገፍ ብዬ ላውራ። አሎ፣ አቤት።
6,497,000 6,497,217 ብር ከ22 ሳንቲም ዝም ብሎ ነው የሚያወራው።
ይሄ ሁሉ ሚሊዮን ብር! ኧረ በእናትሽ ይሄ ሁሉ አምሮት ባንክ ቤት ራሱ።
እሺ ቦኒ፣ CV ህን አይቼዋለሁ። ቆንጆ ነው።
አመሰግናለሁ።
ያው ደሞዝ በስምምነት እንደሆነ ታውቃለህ።
አዎ።
ስለዚህ ስንት ትላለህ?
እርስዎ የሚሉት።
ችግር የለውም ንገረኝ አንተ።
እኔ ያሰብኩት 7,000።
7,000?
ሲቀነስ 2,000 ሲቀነስ 1,000 ሲቀነስ 500 እኩል ይሆናል 3,500።
ደሞዝ ጨምሩ፣ ደሞዝ ጨምሩ።
ልቀቂኝ አንቺ ጉደኛ።
በእናትሽ አትናገሪብኝ፣ አይለምደኝም።
ማሚ ቤት የለችም ብለሽ ቤቷ ድረስ ጎረምሳ እንደውም ይታል ናውጣ።
የለም እኮ።
ጭራሽ በአጥር ነው መውጣት መግባት የለመደው።
ቆሻሻ አውጡ፣ ቆሻሻ አውጡ።
ቆሻሻ የለም። ይቅርታ ይቅርታ አለ። ይህን ጉድሽን ከምናገርና ቆሻሻነትሽን አምነሽ ከቤት ከምትወጪ።
ሰሙዬ፣ የኔ ቆንጆ እህቴ፣ የኔ ፍቅር፣ ተይ ግን ተይ፣ ሰማይ ግን
ለጊዜው ያለን ቆሻሻ ይሄ ነው።
ኧረ ይሄን ሁሉ ቆሻሻ በምን ማዳበሪያ ነው የሚይዘው?
እየጎተትሽን ቢሆን ውሰጃት።
አረ ማማዬ የኋላ ታሪክሽ ያበደ ነው። ይሄ ነገር ታርጋ የለውም እንጂ እኮ ሲኖ ትራክ ነው የሚያክለው። እሙ አረ አንገላታሽ እንዴ ነው ደገፍ ላድርግልሽ? ማማዬ አረ አንቺ ነው የማናግረው።
ምንድን ነው እሺ? አንተም አድገህ ለለከፋ በቃክ። መጀመሪያ እስቲ በደንብ ደግሽ። ምንድን ነው ደግሞ እዚች ጋር እንደ ፍየል አይነት ጺም?
ሰላም ነው። ልጄ ልወስዶ ነው የመጣሁት። የለም። የት ሄደ? እየመጣ ነው። የት ወሰዳችሁት? የትም። የት ነው የወሰዳችሁት? በቃ አትጩብኝ። ለልመና አከራይተነው ነው። ማለት ለልመና አከራየ ነው ስትል? አዎ፣ ሴቶች ወይ ወንዶች ይመጡና ለልመና ልጅ ይፈልጋሉ፣ እንሰጣቸዋለን ማለት ነው። ያንተ ልጅ ደግሞ በጣም ጎበዝ ነው፣ ልትኮራበት ይገባል። ጎበዝ ለማኝ ነው። ይሄ ህፃናት ማቆያ አይደለ እንዴ? ልጄን የሰጧችሁ እኮ እንድጠብቁልኝ እንጂ እንድትለምኑበት አይደለም። እንዴት ነው ለ200 ብር ለ300 ብር ኪራይ ብላችሁ ልጄን የሰው ፊት የምታሳዩብኝ? አንድ ልጅ በቀን 3000 ብር ነው የሚከራየው። ፖሊስ ጋር ልደውል ነው እንዴ? ኧረ በእናትህ እንዳትደውል እንስማማ። ዞር በል አንተ። Hello እህቴ፣ ልጆችሽን ማቆያ ቦታ ማስገባት ፈልገሽ ነበራ? ቆንጆ ማቆያ ቦታ አግኝቻለሁ። መጥቼ ወስዳችኋለሁ። እሺ፣ ሶስት ልጆች አሉ። ስንት ኮሚሽን ታስቡልኛላችሁ?
ሁላችንም ስራው ስንገባ ምንም ማሾፍ ምናምን የለም። እሺ።
እሺ።
ስፓርታክስን አይታችሁታል? ሲዘል ከሄሊኮፕተሩ ላይ ሲዘል ማለት ነው ምንም አይነት ገመድ አይጠቀምም። እናንተም እንደዛ ነው መሆን ያለባችሁ።
የለም እኮ።
ዝም ብለህ ምልህን ትሰማኛለህ። ይኸውልህ የሚዘለው part አለ። አሁን የሚዘለው part ላይ እንደዚህ ዘሎ የሚገባበት part ላይ ምንም ነገር አንጠቀምም።
ከምንድን ነው የዘለለው?
ይኸውላችሁ የመጀመሪያው ዓላማችን ምንድነው? ፊልሙን ማሳደግ ነው አይደል? እኛ ደግሞ መሞት አለብን። ገባህ አይደል? እኔ የምልህን እያንዳንዱ ነገሮች መስማት አለብን። ና ሚኪያስ፣ አሁን ሚኪያስ ይኸውልህ ና የሆነ ሰዓት ላይ እግሩ ምናምን የሚቆረጥበት ሰዓት አለ። እሱን የምር እንጀራ እንቆርጧለን ማለት ነው። ገባህ? ኤላ አንቺ የሆነ ሰዓት ላይ ቺኳን የምትስሚበት part አለ።
ደስ ይለኛል።
አንቺ ነው የጻፍኩት። እሱን አንገትህን አይቀርም ልገልህ ስትል ሚኪያስ ራሱ ሰው ይመልሳል።
ኧረ እኔ ሴት ስም
እንደዚህ ካልሆነ
እኔ በእናትህ ተወኝ።
ምሳ የለንም ግን
ሊያስገድለኝ ነው እንዴ?
ምሳ ያው post የተደረገው 9 ቢሊዮን ነው አይደል? በራሴ ወጪ ስለሆነ ቤት ብትበሉ ደስ ይለኛል። ምሳ ቤት በሉ። ገባችሁ?
ቤት በልተን
ካሜራማኑ ምናምን የሚልህ እንዳሰማ እኔ የምልህን ነው ሁሉ ነገር በእኔ ነው።
አረ ምን አይነት ነገር ነው እንዴ?
በቃ
ይመችህ።
ትንሽ ደከ
ከዛ ፈርቼ ሽንቴን ላይ ላይ አለቀቁትም። ከዛ mother ገላዬን አጠበችኝ። በሰዓቱ ደግሞ ዳይፐር ስላልነበረ ሽንት ጨርቅ ነበር ያሰረችልኝ እና በቃ እንዳላለቅስባት ብላ ደግሞ lollipop ምናምን ገዝታ ነው ራሱ የሰጠችኝ። እውነት የልጅነት ጊዜ በጣም ደስ ይላል። ስለ ልጅነቴ ነው እንዴ ጠየቅሽ? ታዲያ የዛሬ ውሎዬን መስሎኝ።
እሺ ተማሪዎች እንዴት ናችሁ? ይመስገን እኔም ደህና ነኝ። ከእናንተ ጋር እየተዳረኩ ምንም አለመሆኔ እስከ ዛሬ ተመስገን። ብቻ እሱን ተውትና ዛሬ 10 mark የምታገኙበት እምር ጽድት ያለ ቀለል ያለ ጥያቄ አለኝ። ዝግጁ ናችሁ?
ዝግጁ ነን ቸሪ።
እንዴ ቤዝዬ ዛሬ እንዴት መጣች ቤዛ?
እቤት መጣ ሰልችቶኝ መጣሁ።
የኔ እናት ዛሬ ቤዝዬም ቤትዬም አሉ የኔ እናቶች። እንደውም አሁን ለእናንተ አንድ አሪፍ ጥያቄ ቀድሞ ለመለሰ 42 mark ነው የምሰጠው። Mark ቆንጆ 42። እሺ ዓለማችን ላይ አንደኛው ድንቅ እግር ኳስ ተጫዋች ማን ይባላል? አንደኛው እግር ኳስ ተጫዋች
ማለት teacher አንደኛው ስትል አልገባኝም።
የዓለማችን አንደኛው።
ኦ የዓለማችን አንደኛው ነው እንዲያልኩ ቤቲ ታውቃለሽ?
ኧረ እኔ አላውቀውም ቤዛ።
አዳነ ነው መሰለኝ።
እንዴ ልክ ነሽ ቤዝዬ፣ አዳነ ግርማ 42 mark አለሽ። የኔ እናት።
አመሰግናለሁ teacher።
እሺ ለተቀራችሁት ይሄ ለሙሉ class ኡ ነው። 10 mark የሚይዘው ጥያቄ ነው። የዓለማችን አስቀያሚው እንስሳ ማን ነው?
ይኸው teacher፣ እኔ ይኸው።
አዳምጠው። አንደኛው አንተ ነህ። ሁለተኛው ማን ነው ተማሪዎች?
ኧረ teacher፣ እኔ እኮ ጥያቄውን ለመመለስ ነው እኔ ያልኩት።
ዝም በል ዥልጥ። እኔ ባልኩት ነው እንጂ አንተ ባልከው ነው የሚሆነው። እንቀጥላለን እንቀጥላለን። አሁን final እየደረሰ ነው። ማን ነው እስኪ ሌሊት ሌሊት የሚነሳው?
ይኸው teacher፣ እኔ እነሳለሁ።
እንዴ አቺ ዳጊ አንተ ትነሳለህ? እሺ ለስንት ሰዓት ነው የምታጠነው?
ኧረ እኔ ለሽንት ነው የምነሳው teacher።
ኧረ እኔ ለሽንት ነው። ጅል እንዲህ ስትታይም ጅል ነው ትላ ቤዚዬ እጠብቅሻለሁ የኔ እናት። ኧረ አንድ ሰውዬ ለኛ ማስተርፍልሽ።
ኧረ ይሸከሸክ።
ኧረ አለክ እያየን
ቤዛን ስታቢንግ የኔን token
እኔ ምን አይነት ወንድ መሰላችሁ የሚመቸኝ? ለእኔ ቦታ የሚሰጠኝ ወንድ፣ value ያለው እንዲመቸኝ።
ተነስ ተነስ።
እሺ ከዛ ደግሞ በቃ እኔም protect የሚያደርገኝ ወንድ፣ የሚከላከልልኝ በጣም ነው የሚመቸኝ ብታዩ።
የሚከላከልልሽ።
እሺ ከዛ ደግሞ ይሄ አልጫ በጭባጫ ወንድ በጣም ነው የምጠላው። እንደዚህ ቆፍጠን ያለ ወንድ በጣም ነው የሚመቸኝ። እኔ ግን እንዴት ብዬ ልንገረው? ጓደኛ እኮ በጣም ነው የሚመቸኝ።
ጓደኛዬ አሁን እንትን ያልኩት። እሺ ተነስ ተነስ፣ ለአንቺ ነው ቦታ ይከላከልልኝ ትላለች።
ያሟል እንዴ?
Father ን prank እናደርገዋለን። አዲስ መኪና ገዝቷል። ስለዚህ እሱ መኪና እንሰርቀውና እንደብቃለን። ከዛ እንግዲህ እሱ የተሰረቀ ነው የሚመስለው። Reserve ቁልፍ አለ፣ ሁለተኛ ቁልፍ፣ እሱን ተጠቅመን ነው የምንደብቀው። እንግዲህ ስራ ቦታው ድረስ ሄደን ነው prank የምናደርገው። ምርጥ ነው፣ እንዳያመልጣችሁ። ወደ ቪዲዮ።
ያው እንግዲህ father ይሄ ነው።
Father በዚህ ነው በኩል ያለው
ነው። ወደዚህ በጀርባ አዲስ መኪና ነው የገዛው። ይኸው እንግዲህ father እየወጣ ነው።
እንዴ በጣም ነው የደነገጥኩት። በጣም ነው የደነገጥኩት።
ደግሞ አዲስ መኪና ነው ከተገዛ እሱ።
ከተገዛ 5 ቀኑ ነው። ገና 5 ቀኑ ነው ከተገዛ። ብቻ prank ኣችን እንዲህ እንዲህ እያለ follow አድርጉ። Follow, follow, follow ለቀጣይ።
እኔ ማስጠልታ ነው ሁሉ ነገር የሚያስጠላኝ።
አት አንቺ እኮ queen ነሽ። እሺ queen queen በደንብ ጨዊ።
ወይ I know, I know. ገብቶሻል። ለፈትንሽ ብዬ እኮ ነው እንጂ I know I'm a girl, man, 10 to 10 body ነኝ፣ body ነኝ። ታውቂኛለሽ።
ይኸውልሽ እዚህ ከተማ እኮ ሁለት ቆንጅዬ ነው ያሉት። አንዷ አንቺ ነሽ፣ አንዱ ልናገር።
እኔ ግን ክፉ ሰው ነኝ እንዴ? ቆይ እስኪ ንገረኝ፣ እስኪ ክፉ ነኝ?
ጭራሽ እየጠየቅህ እንዳንተ ክፉ ሰው እኮ ነው አይቼ አላውቅም። ሰይጣን እኮ ነህ። እንዳንተ ቢሆን እኮ እኛ ሞተናል። ሙሉ ይሄ የሰፈር ሰው ሞቷል። እንዳንተ ክፋት ቢሆን የት አንተ ሰው ነህ። ዝም በል ዝም በል፣ ሰው እንዳይሰማ።
ይኸውልህ ቀናት ስላለብህ ነው። እኔ ልንገርህ
ቢያንስ አንተ ላይ
ቆንጅዬ ነኝ። ገብቶሃል?
ይሄን ጭብጦ ፊት አውጥተህ ጣለው። እንደውም ቤት ሂድ እናትህ ገላህን ትጠብ።
እግሬን ሸመቀቀኝ። አንተ ሂዳ ሂድ።
ችግር የለውም እጠብቅሃለሁ።
ኧረ አንተ መሽቶብሃል። ኧረ ሂድ።
ኧረ እኔ አልቸኩልም። ችግር የለውም እጠብቅሃለሁ።
ይሄ ህመም እኮ ትንሽ ስለማይቆይ ነው። አንተ ለምን አትሄድም?
ችግር የለውም እጠብቅሃለሁ።
ይሁላ ሰዓት ቁጭ ብለን አይርበውም እንዴ? ኧረ አንተ ልጅ እንዴ
ና እንብላ ከፈለግ ና።
ኧረ አሁን ቤት ሂጄ እበላለሁ። ቢያንስ እዚህ መቀመጥ አይሰለችውም? እኔ የምለው እንዴ
ይኸው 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 ያውም ጆከር ጥዬ ያሸነፍኩሽ እንደዚህ ነው። እና ከፈለክ እዚህ ጋር እንጫወት።
ኧረ አንተ ልጅ መሸብህ ለምን አትሄድም?
ችግር የለውም እጠብቅሃለሁ። እሺ። ብጋራ